አምልኮ ውስጥ ሊኖሩ ይችላል። ኢየሱስ የሚለው ስም ባይጠራም ግን እንቅስቃሴዎቹ ግን ሊኖሩ ይችላሉ። እና አንዳንድ እንደውም የሆነ አንድ research ሳነብ ነበር እና እዛ research ላይ ኢትዮጵያ ውስጥም አለ ተብሎ ያገናኙት ከዛር ከሚባል cult አለ። የዛር cult ጋር፣ የፔንቴኮስታልን የፔንቴዎችን እንቅስቃሴ ከዛር cult ጋር አገናኝቶ የተጻፈ አንድ research አንብቤያለሁ። እንግዲህ አሁን research ኡን ነው የጠቆምኩት። እና እንደዚህ አይነት እንቅስቃሴዎች የጀመሩት እንዳትረሱ የዛሬ 100 ዓመት በሀገር አሜሪካ ነው የተጀመረው። እንዳትረሱ። እንደዚህ ያለ እንቅስቃሴ፣ እንደዚህ ያለ የመንፈስ አሰራር፣ መናፍስት አልበል ለጊዜው፣ at least መንፈስ ልበል። እንደዚህ የመንፈስ አሰራር ተጀመረ፣ እንቅስቃሴው ተጀመረ እና ወዲያውኑ ይሄ በመንፈስ መሞላት ምናምን የሚሉ ነገሮች ተነሱ እና ወዲያውኑ ግን እንደዚህ አይነት ነገሮችን ሲያራምዱ የነበሩ አካላት ለሁለት ተከፈሉ። ለሁለት ተከፈሉና በምን ምክንያት ተከፈሉ? ጥምቀት ራሱ አሉ። Okay፣ ይሄ በአብ በወልድ በመንፈስ ቅዱስ የምንጠመቀው የክርስትና ጥምቀት፣ ጥምቀት ራሱ በአብ በወልድ በመንፈስ ቅዱስም እየተባለ አይደለም መሆን ያለበት፣ በኢየሱስ ስም እየተባለ ነው መጠመቅ ያለበት ሰው የሚል ነገር ተነሳ በመካከላቸው። እንግዲህ አንዳንድ ሰዎች እንዲህ ብሎ ማንሳት ጀመሩ። በማን ስም ነው ማጥመቅ ያለብን አሉ። በኢየሱስ ስም እያልን ማጥመቅ አለብን ወይ በ immerse በማድረግ ብቻ በምንም ይሁን ግን በማን ስም እያልን? በኢየሱስ ስም እያልን ማጥመቅ አለብን። ለምን ሲባል የአብ የወልድ የመንፈስ ቅዱስ ስም በቃ ኢየሱስ የሚለው ስም ነው። አብ ወልድ መንፈስ ቅዱስም ሶስት አካላት ልዩ አካላት ሳይሆኑ ይልቁንም የአንዱ አካል መገለጥ ናቸው አይነት ነገር፣ እንደዚህ አይነት ትምህርት ተነሳ። ስለዚህ ኢየሱስ ነው በቃ አንዱ አምላክ። ሰው ኢየሱስ ነው አንዱ አምላክ። አዎ፣ ግን አብ ወልድ መንፈስ ቅዱስ የሚባሉ አካላት የሉም። አብም ራሱ ኢየሱስ ነው፣ ወልድም መንፈስ ቅዱስም አይነት የሚመስል ነገር። ልክ እንደዚህ ነገር ሲጀመር እርስ በርስ no no ምንድን ነው አለመግባባት ተፈጠረና ለሁለት ተከፈለ። ለሁለት ሲከፈል በስላሴ የማያምኑት አንድ አካል ብቻ ነው ያለው የሚሉት Oneness Pentecostal ተብሎ አሁን Only Jesus ኦች ናቸው። ማናቸው አሁን? Only Jesus ኦች አሉ። የዛሬ 100 ዓመት ነው የእነሱም የእነዚህኞቹም ጴንጤዎች፣ የሁለቱም ጴንጤዎች መነሻ የዛሬ 100 ዓመት ነው። አንድ ነው መሰረታቸው። ከአንድ ምንጭ ተቀዱ፣ ለሁለት ተከፈሉ ነው። ስለዛ ነው አሉ Oneness Pentecostal ተብለው በስላሴ አናምንም ብለው እነዚህ ወደዚህኛው side ሲሆኑ፣ እነዚህኛዎቹ ደግሞ አይ በአብ በወልድ በመንፈስ ቅዱስ ነው መጠመቅ ያለብን እና ሶስት አካላት እንደሆኑ እናምናለን አሉ። ስለዛ እንዲህ አለ ማለት ነው። ለሁለት ተከፈለ። በጣም የሚያስገርመው ግን አሁን እንግዲህ ልዩነቱ ተመልከቱ። እግዚአብሔር ላይ ነው፣ ስላሴ ላይ አንዱ ስላሴን ሲክድ አንዱ ስላሴን እንግዲህ ሶስት አካል ነው ብሎ አልክድም አለ፣ የሶስት አካልነቱን ማለት ነው። እንዲህም ሆኖ ግን ምንም እንኳን ስላሴ ላይ እንኳን ልዩነት ቢፈጠርም የመናፍስቱ አሰራር ግን አለች ሁለቱም ጋር። ይሰማል guys? ምኑ ግን ሁለቱም ጋር አለ። የመናፍስቱ አሰራር ግን ይሄ እንቅስቃሴ ተብሎ አሁን የምታዩቸው አይነት ነገሮች ግን ሁለቱም ጋር አለ። ሁለቱም ጋር መስራቱን ቀጥሏል። Okay፣ በስላሴ እናምናለን የሚለው ላይ በስላሴ አናምንም የሚለው ላይም ይሰራል። Then በጣም በሚያስገርም ሁኔታ የሆኑ የካቶሊክ ሰዎች አንድ ዩኒቨርሲቲ ውስጥ ከእንደዚህ አይነት እንቅስቃሴ ውስጥ ካሉ ሰዎች ጋር ተገናኙ። ተገናኙና እንደው አብረን እንጸልይ ምናምን የመንፈስ ሙላት አለ ምናምን ተባለና በቃ በጣም strange ነገር ነው። By the way strange፣ በጣም እንግዳ የሆነ ነገሮች ናቸው መጀመር የጀመሩት የዛሬ 100 ዓመት አካባቢ። እና በዩኒቨርሲቲ አካባቢ ላይ ከካቶሊክ ሰዎች ጋር እንደዚህ አይነት ነገር እንደው አብረን እንጸልይ የመንፈስ ቅዱስ ሙላት ምናምን በሚል እንቅስቃሴ እንደዚህ አይነት ነገር ተጀመረ እና እነዚያ የካቶሊኩ ሰዎችም ይህንኑ መንፈስ ተቀበልን ማለት ጀመሩ። እነሱ ደግሞ ሄደው ለሌላው ይከተባሉ ማለት ነው። Okay፣ የሚወራረስ አይነት መንፈስ ነው። የሚወራረስ አይነት መንፈስ ነው። እነሱ ደግሞ እዛ ይሄዳሉ እና ካቶሊኮቹ ተመልከቱ፣ አሁን እነዚህ በስላሴ እናምናለን ያሉ ፕሮቴስታንቶች እና በካቶሊኮቹ መካከል ደግሞ በጣም በርካታ የትምህርት ልዩነት አለ። ይህንን ማነሳላችሁ ትልቁ ምክንያት ይህ መንፈስ ከየት ነው የሚለው እንድታውቁት ነው። በደንብ አድርጋችሁ የያዙ። ፕሮቴስታንቱ እነዚህ በስላሴ እናምናለን ቢሉ እንኳን ትምህርታቸው ከካቶሊክ ጋር ፍጹም ልዩነት አለው። ፍጹም ልዩነት አለው። Literally ፍጹም ልዩነቱ። Okay፣ at least እንግዲህ በቃል ደረጃ ከሚሰጡ ትምህርቶች ለምሳሌ የድህነት ትምህርት ላይ፣ okay፣ የድህነት ትምህርት ላይ ለምሳሌ ጥምቀት ለድህነት ነው ይላሉ ካቶሊኮች። እነዚህ አይ አይደለም ይላሉ ፕሮቴስታንቶቹ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ይላሉ ካቶሊኮች። እነዚህ no አይደለም ይላሉ ፕሮቴስታንቶቹ፣ እንዳትረሱ። ስራ ድህነትን ለመፈጸም yes ያስፈልጋል ግዴታ ነው ይላሉ ካቶሊኮቹ። ፕሮቴስታንቶቹ no ይላሉ። ከድህነት ጋር አይገናኝም ስራ ነው። Okay፣ so እንዲህና አሁን ይሄ የድህነት ትምህርት ላይ ነው። መለስ ብላችሁ ደግሞ ነገረ ቅዱሳን ላይም ስትሄዱ፣ ወደ ካቶሊክ ስትሄዱ አዎ ቅዱሳን ይማልዳሉ፣ እመቤታችን ትማልዳለች ይላሉ። ወደዚህ ስትመጡ ደግሞ በፍጹም ቅዱሳን ይማልዳሉ፣ እመቤታችን ይማልዳሉ የሚባለው ስህተት ነው የሚል ነገርን ያስቀምጣሉ። ሌሎች ደግሞ በርካታ ነገሮች አሉ። የ papal infallibility፣ purgatory ምናምን እንደዚህ አይነት ነገሮችን ደግሞ ስታነሱ Immaculate Conception፣ እነዚህ ሁሉ ነገሮች ያለያዩቸዋል። ይሄ ሁሉ የትምህርት ልዩነት ድህነት ላይ ሳይቀር ድህነት ላይ ሳይቀር ልዩነት አለ። ግን መንፈሱ ምንም ችግር የለበትም። እዚህም ይሰራል፣ እዚህም ይሰራል። መንፈሱ ፕሮቴስታንቶቹ ጋርም ይሄ በስላሴ እናምናለን የሚሉት ጋርም ይሰራል። አሁን እንደዚህ የሚያምኑ ምንድን ነው ካቶሊኮች ጋርም ሄዱ ደግሞ ይሰራል። በስላሴ አናምንም ያሉት ጋርም ይሰራል። እንዳያችሁት Only Jesus ኦች ጋር እንደውም Only Jesus ኦች በጣም በስላሴ አናምንም የሚሉት ነገሩን በጣም አጠንክረውት ሰው ይሄ ልሳን ተብሎ የሚነገር ነገር አለ አይደል? አሁን ላይ ልሳን የመጽሐፍ ቅዱሱ አይደለም፣ የጴንጤው ልሳን የመጽሐፍ ቅዱስ ልሳን አይገናኝም። ሲጀመር የመጽሐፍ ቅዱስ ልሳን ምንድን ነው የሚለውን ይኸው እናየዋለን። እንደውም አብረን አሁን አነብላችኋለሁ። እና አንዴ ላምጣ መጽሐፍ ቅዱስ guys፣ አንዴ ላምጣና ላንብብላችሁ። እሺ። እሺ፣ ልሳን ይኸው እንግዲህ አሁን ስለ ልሳን ላስተምራችሁ አይደለም፣ ግን at least አንዲት ነገር እሷን ላሳያችሁ እና ከዛ በኋላ በምን ደረጃ እየተባለ እንደሆነ በዛው እንድታውቁ ማለት ነው። እሺ፣ የመጽሐፍ ቅዱሱ ልሳን እንደዚህ ነው። ሐዋርያት ሥራ ምዕራፍ 2 ላይ እንዲህ የሚል ቃል አለ። አንዳንድ ሰዎች ሐዋርያት ሥራ ምዕራፍ 2 ስትሉ okay አንደኛ ቆሮንቶስ 14 ላይ ያለው ግን ሌላ ነው፣ እንደዚህ የሚባል ነገር የለም። መጽሐፍ ቅዱስ ላይ ሁለት አይነት ልሳን አለ የሚል አንድም ጥቅስ የለም። ሌላ ቦታ ላይ የተጠቀሱ ልሳኖችንም ሌላ አይነት ልሳን ነው ይሄኛው ተብሎ የተነገረበት ክፍል የለም። Okay፣ ስለዛ ልሳን በምን መልኩ ተቀመጠ? ጌታችን ኢየሱስ በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ የሚያምኑትም እነዚህ ምልክቶች ይከተሏቸዋል ብሎ ከዘረዘራቸው ውስጥ አንዱ በአዲስ ቋንቋ ይናገራሉ የሚል ነበር። በአዲስ ቋንቋ መናገር ማለት አንድ ሰው አስቀድሞ ምንም የማያውቀውን ቋንቋ ሲናገር ማለት። ለምሳሌ እኔ ሁሌም Chinese ሆነ የምሰጠው ምሳሌ እሺ ይሁንና Chinese ለምሳሌ መናገር አልችልም። Chinese መናገር ስለማልችል መንፈስ ቅዱስ ግን በእኔ ላይ ወርዶ፣ okay፣ መንፈስ ቅዱስ ይህንን ጸጋ ሰጥቶኝ የ Chinese ን የቻይንኛ ቋንቋ ማለት ነው Chinese አቀላጥፌ ስናገር ማለት ነው። በትምህርት አላገኘሁትም። Look, okay፣ አልተማርኩም Chinese፣ okay፣ ግን መናገር ጀመርኩኝ። ይሄ supernatural የሆነ ነገር ነው፣ ከራሱ ከመንፈስ ቅዱስ ነው። ይሄ እንደዚህ ነው። ልሳን እንደዛ ነው። ይሄ እንደዚህ ነው። ልሳን እንደዛ ነው። በአዲስ ቋንቋ። Okay፣ አንዴ ልሰካ charge። Okay፣ አው አንዴ ቻርጅ ልሰካ እና okay፣ ring light ኣችን ጠፍቷል፣ እናበረዋለን። ምንም እንዳታስቡ በቃ ጌታ ሆይ አንዴ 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 አንዴ። እሺ። አዎ God፣ power ኡ ልቀንሰው ትንሽ። አዎ yeah። እሺ፣ so ምንድን ነው ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ እና ጸጋን ሰጣቸው። ለምሳሌ ልሳን ሐዋርያት ሥራ ምዕራፍ 2 ላይ የመጀመሪያ ጊዜ ሲመጣ ከወረደው ውጪ ሌላ አይነት ኬትም አይመጣም። በቃ በሐዋርያት ላይ ከወረደው የተለየ ሌላ ልሳን በቃ መቼም ወርዶ አያውቅም። ሁሌም ያለው ይሄው ልሳን ነው እና እንዲህ ይላል ከቁጥር 1 ጀምሮ፣ በዓለ 50 የተባለውም ቀን በደረሰ ጊዜ ይላል። ተመልከቱ guys፣ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትንም ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። እሺ፣ በእያንዳንዳቸውም ላይ ተቀመጡባቸው። ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። በምን ይናገሩ ጀመር? በልሳኖች ሳይሆን በሌላ ልሳኖች። በምን? በሌላ ልሳኖች። ለምንድን ነው በሌላ የምትለው ቃል ላይ እንደው በደንብ እንድትይዟት የፈለግኩት? አስቀድመው ይናገሩ ነበር ማለት ነው። ምክንያቱም በሌላ ልሳን ከተባለ አስቀድሞ የሚናገሩበት ልሳን አለ ማለት ነው። አስቀድሞ የሚናገሩበት ልሳን ምናልባት Aramaic ሊሆን ይችላል ወይም Hebrew እና Aramaic የሚናገሩ ከሆነ አሁን ግን በሌላ ልሳን meaning በሌላ ቋንቋ ይናገሩ ጀመረ። Okay፣ እንዲህ ይላል ቁጥር 5 ላይ። ያው ይህንን ያው በደንብ እያብራራው ይሄዳል ማለት ነው። በምን መልኩ? ከሰማይም በታች፣ look፣ ከሰማይም በታች ካሉ ሕዝብ ሁሉ፣ ከሰማይም በታች ካለ ሕዝብ ሁሉ ማለት አይሁዳውያን በተለያየ አካባቢ ከፓለስቲን ውጪ፣ ከፍልስጤም ውጪ በተለያየ አካባቢ ይኖሩ ነበረ እና የዲያስፖራ የሚባለው ማለት ነው። እና ከሰማይ በታች በምድር ላይ ያሉ ሁሉ አይሁዳውያን በዓል ስለነበረ፣ በዓለ 50 በዓል፣ ያኔ ወደ ኢየሩሳሌም ይሰባሰባሉ። እሺ፣ ይሰባሰባሉ። ሶስቱ ነው። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር፣ መጥተው ማለት ነው። እሺ፣ ይህም ድምፅ በሆነ ጊዜ፣ የቱ ድምፅ? እነዛ ሐዋርያቱ እንግዲህ መንፈስ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ብሎ የለ? እና በሌላ ልሳኖች ሲናገሩ ሰሙ። ይህም ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ። እሺ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ ይላል። እያንዳንዱም በገዛ ቋንቋው ይናገሩ ስለነበረ፣ ከተለያየ አካባቢ ነው የመጡት ወደ ኢየሩሳሌም እና እያንዳንዱ ሲሰማ የራሱ በራሱ ቋንቋ ነው የሚነገረው። በራሴ ቋንቋ። ይሄ ያስገርማል፣ ይሄ ያስደንቃል። አይተዋል። ልሳን ማለት ቋንቋ ነው። ከሆነ አካባቢ የመጣ ሰው በዛው በራሱ ቋንቋ ሲነገረው ማለት ነው። እንቀጥል guys፣ ይህንኑ እያብራራ ይሄዳል በሚገባ። እሺ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ። ያው ተገርመው ህዝቡ ሁሉ ማለት ተገርመውም ተደንቀውም እንዲህ አሉ። ምን አሉ? እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? ሐዋርያትን፣ 120 ቤተሰብ ሊሆን ይችላል። Okay፣ በዋናነት ሐዋርያትን እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? የገሊላ ሰዎች ከሆኑ ቋንቋቸው ይታወቃል። እንዴት ነው በእኛ ቋንቋ የሚናገሩት ለማለት ነው። እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ምናችንን እንዴት እንሰማለን? የገዛ ቋንቋችንን እንዴት እንሰማለን? ስለዛ የተነገረው በቃ በራሳቸው ቋንቋ ነው። አለቀ። ልሳን ይሄ ነው። Okay፣ አይተዋል። ልሳን ይሄ ነው። የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? ምክንያቱም እነዚህ ሰዎች የገሊላ ሰዎች ናቸው። የገሊላ ሰዎች የሆነው እንዴት ነው? ስለዛ ምን ቀጠል አድርገው ምን ይላሉ? የመጡበትን አካባቢ አሁን mention ማድረግ ይጀምራሉ። ምን ብለው? የፓርቴና የሜዴ ኤላማጤም ሰዎች፣ በሁለት ወንዞችን መካከል በይሁዳ በቀጰዶቅያ በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር፣ በሮሜም የምንቀመጥ፣ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን ይላል። በምኖቻችን? በልሳኖቻችን። አንዳንድ ሰው no፣ ይሄ ልሳን የመላእክት ነው ይላል። አደለ፣ የሰው ነው። ያው በልሳኖቻችን አለ my brother። አይቷል። ለምን እንደዛ እንደሚሉ እነግራችኋለሁ። Okay፣ የተለያየ ምክንያቶችን የሚሰጡት ለምን እንደሆነ። በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ የምን ይሆን አሉ ይላል። ስለዚህ አሁን እነዛ ሰዎች በልሳን ተናግረዋል። Yes፣ ልክ ሲናገሩ ሲሰሙ እነዚህ ከተለያየ አካባቢ የመጡ ሰዎች ከተለያየ አካባቢ መጥተናል፣ ግን የእግዚአብሔርን ታላቅ ስራ በምን? በገዛ ልሳኖቻችን ሲናገሩ ሰምተናል። ስለዛ ልሳኑ የሰው ነው። ልሳኖቻችን ብሏል። ይኸው okay፣ ልሳኖቻችን። ሰይጣን ምን ያደርጋል መሰላችሁ? አሁን ይሄ genuine የሆነ የመንፈስ ቅዱስ ስጦታ አይደለ ልሳን። ሰይጣን ምን ያደርጋል? ይመጣና genuine ለሆነው ለዚህ ለእውነተኛው የመንፈስ ቅዱስ ጸጋ፣ የእግዚአብሔር ጸጋ counterfeit ያዘጋጃል። የሚመሳሰል አድርጎ። Okay፣ ልሳን የምትለዋን ዝም ብሎ እንደወረደ ዝም ብሎ ቃሉን ብቻ ይይዝና፣ ልሳን ማለት ግዕዘኛ ነው ቃሉ፣ by the way፣ ቋንቋ አንደበት እንደማለት ነው። Okay፣ አንደበት ወይም ቋንቋ። በሌሎች አንደበቶች እግዚአብሔር ለዚህ ሕዝብ ይናገራል፣ ግን እንዲያም ቢሆን አይሰሙኝም ብሎ እንደተናገረው ማለት ነው ነቢዩ። ወይም ደግሞ አንደኛ ቆሮንቶስ ምዕራፍ 14 ላይ ራሱ ቅዱስ ጳውሎስ እንደጠቀሰው። ለማንኛውም so ምንድን ነው፣ እግዚአብሔር ለሚሰጣቸው ጸጋዎች ሰይጣን የራሱን የሆኑ ደግሞ ሌሎች አመሳስሎ ደግሞ የሚሰጣቸው ነገሮች አሉ እና እነዚህ የሚነገሩ በሰይጣን የተሰጡ እነዚህ ልሳን ተብሎ አሁን እነሱም እየተጠሩ ስለሆነ እነዚህ ልሳኖች ምን እንደሆኑ አይታወቅም። የሆነ ሰው ወጥቶ ሲናገር ቋንቋ አይደለም፣ ያው ቋንቋ ነው፣ በፍጹም አይደለም። ስለዛ ምን ብለው መጡ? አይ በቃ ሁለት አይነት ቋንቋ ቢኖር ነው አሉ። በጣም ግልጽ ስለሆነ መጽሐፍ ቅዱሳችን እንደዚህ አይነት እንቅስቃሴ ውስጥ ያሉ ሰዎች ምን ማለት ጀመሩ? አይ እንደው ሁለት አይነት ቋንቋ ነው ያለው። አንደኛው አክሊል አሁን መጽሐፍ ቅዱስ ላይ እንዳሳየን እንደዛ ነው። አንደኛው ግን በቃ የማይተረጎም ምንም የማይል በቃ እንደዚህ ዝም ብሎ ብቻ አሁን እኛ እንደምንለው አይነት ነው። አይደለም። ሁለት አይነት ቋንቋ አለ የሚል የለም። ወይም አይ ይቅርታ፣ ሁለት አይነት ልሳን አለ የሚል የለም። Of course እንግዲህ ልሳን ቋንቋ ነው በእርግጥ እና እንደዚያ የሚል የለም። Okay፣ ይልቁንም የሚነገሩ ነገሮች መጽሐፍ ቅዱሳዊ አይደለም ብያችኋለሁ። የጴንጤ ልሳን ካልኩኝ የመጽሐፍ ቅዱስ አይደለም፣ የሐዋርያት አይደለም፣ የኤርሳን አይደለም ማለት ነው። ስለዛ ከየት ነው የመጣው ልሳን ነው።
እና ሰው ምን እንደሚናገር እንኳን ካላወቀ ባይናገር ይመረጣል። ምክንያቱም እስቲ አስቡት፣ በጌታ ስም የአጋንንትን ስም እየጠራ እንዳልሆነ በምን ታውቃለህ? ምክንያቱም እንዲህ ያለ የሚመስል ነገር አለ። እኔ እንዳልኳችሁ research ኦችን ለማየት ሞክሬ ነበር እዚህ ጉዳይ ላይ። እና even ክርስትና ሳይጀመር በፊት ራሱ አንዳንድ ሰዎች ምንም ትርጉም የሌለውን ነገር ከአንደበታቸው ያወጣሉ። እና የሆነ እንደዚህ ባዕድ አምልኮ ውስጥ ያሉ ማለት ነው፣ እያወጡ በሚያወጡበት ሰዓት ላይ የሆኑ ተአምራቶች መፈጸም ይጀምራሉ። የሆነ ከአንደበታቸው ምንም ትርጉም የሌለው፣ ትርጉም የማይሰጥ የሆኑ ቃላቶች ይወጣሉ። ሲወጡ እንደዛ በሚያወጡበት፣ እያወጡ ባሉበት ሰዓት ላይ የሆኑ ተአምራት በዙሪያቸው የሆኑ ተአምራት ምናምን ይታያሉ። እና ይህ ምን ማለት ነው? ምን ማለት ነው? በአጭሩ እነዛ የማይታወቁ ቃላት የአጋንንት ስም ናቸው ነው። በቃ በአጭሩ አጋንንትን መሳቢያ ቃላት ናቸው። እና አሁን በፔንቴኮስታል ውስጥ ያሉ ይሄን በእነዚህ አይነት እንቅስቃሴ ውስጥ ያሉ ነገሮች ምንድን ናቸው? ሰው ዝም ብሎ እንደዚህ ያወጣቸዋል። እና ልክ ሲያወጣቸው የሆነ ተአምርን ያያል ያ ሰው። ተአምርን ሲያይ በቃ ይሄ ነገር እንደው የመጽሐፍ ቅዱሱ ልሳን ነው ቢሆን ነው ብሎ ይደመድማል። ስለዚህ አንዴ መልአክ ይለዋል፣ አንዴ የመንፈስ ቅዱስ፣ አንዴ ምን እንዲህ እያለ በተቻለው አቅም እውነት ለማስመሰል ይሞክራል። ምክንያቱም የሆነ ተአምር ያያላ። እና ሰይጣን በጣም ስራው በጣም ረቂቅ ነው። Okay፣ መልአክ ነው የወደቀ ቢሆንም፣ ስለዛ በጣም ረቂቅ ስለሆነ አሰራሩ በጣም አደገኛ ነው እና ልናቅበት ይገባል። Guys፣ ለ7,000 ዓመት ነው የሰውን አካሄዱን የሚያውቀው፣ የሰውን የሚያስበውን ፍላጎቱ ምናምን ነገር ለ7,000 ዓመት ሙሉ ሲፈትን ነበር። አዳምን ፈትኖ የጣለው እኮ ሰይጣን ነው። ሰው ከአዳም ጀምሮ እስካሁን ድረስ እንግዲህ 7,000 ዓመት ቢሆን
እናንተ ሂዱ ተመለሱ። በጣም ስሜታዊ ስለሆነ አይመለስም።
በኢየሱስ ስም ስላልክ አይደለም። ኢየሱስ ስሙ የሚጠራው በእምነት ነው። በእምነት እንዴት? ከእርሱ ጋር ህብረት አድርገህ። የኢየሱስ ስም ኃይል የሚሆን ከጌታ ጋር አንድ ስትሆን ነው። ከጌታችን ጋር አንድ ስትሆን በስሙ ኃይልን of course አዎ ታደርጋለህ። Okay፣ ኃይልን ታደርጋለህ። ቅድስናው ካለ፣ ከጌታ ጋር ህይወቱ ካለ። ግን ከክርስቶስ ተነጥለህ አጋንንታዊ የሆኑ ልምምዶች ውስጥ ገብተህም ዝም ብለህ አጋንንት እንዲህ ለማስመሰል ሲል ኢየሱስ የሚለውን ስም፣ okay፣ ክርስቶስ የሚለውን ስም ሊጠቀም ይችላል። በቃ ኢየሱስ ክርስቶስ ምናምን ሊል ይችላል። Even የሚመጣው ራሱ በስሜ ይመጣል ነው የተባለው። እኔ ክርስቶስ ነኝ ብሎ ይመጣል ተብሏል። ስለዛ በዚህ መልኩ ነው የሚሰራው ሰይጣን። ስለዛ በጣም ጥንቃቄ ይፈልጋል። እና Only Jesus ኦች እንዳልኳቸው አሁን ይህንን ልሳንን የሚለውን ያመጣሁት ለምንድን ነው? አንድ ሰው በዚህ አሁን ምንድን ነው፣ አሁን ቅድም እንዳልኳቸው የልሳን ምናምን መናገር ተጀምሮ አልነበረ የዛሬ 100 ዓመት ሲጀመር? እና በልሳን ካልተናገረ ጴንጤ ጋር ያለው ልሳን አይነት ነው እነሱ ጋር ያለው። እና ማለት ይህ ልሳን የቋንቋ አይደለም፣ እዚያ ቋንቋ የለም፣ የሚናገር የለም። ያው ከዚህ በፊት እዩ ጩፋ የተባለ አንድ ወንድማችን ሁላችሁም ታውቁት ይሆናል። እሱ ለምሳሌ አይቼ ነበር አንድ ቪዲዮ በፊት ፍራንስ ሄዶ፣ ፈረንሳይ ሄዶ እየሰበከ ነገር ነው። ፈረንሳይ መሰለኝ፣ I think ፈረንሳይ ወይ ብቻ አንድ Europe ውስጥ ነው፣ እየሰበከ ያስተረጉማል። አይተዋል። አደገኛ ነብይ ነኝ ምናምን እኔ በመንፈስ ተሞልቻለሁ የሚለው ሰውዬ ሄዶ ግን አይተዋል። በአማርኛ ያወራል፣ ግን ልሳን እናገራለሁ ደግሞ ይላል። ታዲያ ልሳኑ የቱ ጋር ነው የጠቀመ? አይተዋል። ልሳኑ የቱ ጋር ነው የጠቀመ? አልጠቀመም። ስለዛ ምንድን ነው ትልቁ ቁም ነገር? እነዚህ ሰዎች የሚናገሩት ልሳን የመጽሐፍ ቅዱስን አይደለም። Okay፣ ቀጥታ ከአሳቹ መንፈስ የሆነውን ራሱን ነው። እና Only Jesus ኦች በምን ደረጃ ነው ይህን ነገር አጥብቀው የሚይዙት ከተባለ ይህ በዚህ መልኩ የማይናገር ሰው መንፈስ ቅዱስ እንደሞላበትም አይታወቅም። ማለት መንፈስ ቅዱስ አልተሞላበትም ይባላል። መንፈስ ቅዱስ እንደሞላበት ማረጋገጥ በዚህ ደረጃ ነው እንደውም እንትን የሚሉት፣ ግን በስላሴ አያምኑም። እንደዚህ አይነት የመናፍስት አሰራር ልምምዶች ውስጥ እነዛም አሉ ማለት ነው። Only Jesus ኦችም ፕሮቴስታንቱ ጋርም ስትሄዱ እነዚህ ጴንጤዎቹ እነዚህ በስላሴ እናምናለን የሚሉት ጋርም እንደዚህ አይነት ነገር አለ። ስለዛ በምንድን ነው የምናውቀው? ሰው በምንድን ነው የምናውቀው? ሌላኛው ማስረጃችን ወደ እውነት ሁሉ ይመራል ብያችሁ አልነበረ ቅድም? መንፈስ ቅዱስ፣ ጌታችን ኢየሱስ ስለ መንፈስ ቅዱስ አስተምሮናል። እንግዲህ ሌላ አዲስ መንፈስ ሊያስተምሩን ካልፈለጉ በስተቀር ጳውሎስም እኮ ይላል አይደለ? በሁለተኛ ቆሮንቶስ ምዕራፍ 11 ላይ ነው፣ ያልተቀበላችሁትን ሌላ መንፈስ ብትቀበሉ አይደል ያለው? ያልተቀበላችሁትን ልዩ ወንጌል፣ ሌላ ኢየሱስ እያለ አይደል የሚናገረው? ልዩ ወንጌል፣ ሌላ ኢየሱስ፣ ሌላ መንፈስ እያለ ይናገራል። እና ሌላ እንደው መንፈስ ስለ መንፈስ ሌላ እንደ አዲስ እናስተምራችሁ ካላሉ በስተቀር ኢየሱስ ያስተማረው መንፈስ ወደ እውነት ሁሉ የሚመራ ነው። ወደ እውነት ሁሉ የሚመራ ከሆነ ተመልከቱ፣ ስላሴ ጣዖት ነው ብሎ የሚናገሩ ጌታ ይቅር ይበላቸውና ጌታ ስጋና ደም አይደለም የሚሉ ሰዎች ጋርም ይኸው መንፈስ ይሰራል። ዞር ብላችሁ ጥምቀት ለድነት ያስፈልጋል የሚሉ ሉትራን ጋር ገብቶ ይህ መንፈስ ይሰራል። ሉትራን ፕሮቴስታንቶች ጋር አረ ጥምቀት ለድነት አያስፈልግም H2O ብሎ የሚያቃልለው ጋርም ይኸው መንፈስ ይሰራል ይሉናል። ይሄ መንፈስ ሁሉም ጋር ከሰራ ወደ የትኛው እውነት ነው እየመራ ያለው? ነቃ እንበል እንጂ። በስመ አብ እመቤቴን፣ ይሄ በጣም ቀላል ነገር እኮ ነው። ሰው በዚህ መንፈስ ተይዞ ልቡን ሙሉ በሙሉ ካላጣው በስተቀር ይሄ በጣም ቀላል ነው ወዳጄ። እስቲ ወደ የትኛው እውነት ነው እየመራ ያለው? ወደ የትኛው? ስላሴ ጣዖት ነው ወደሚሉት ነው? አይ ጥምቀት አያድንም ወደሚሉት ነው? ወይስ ጥምቀት ያድናል ወደሚሉት? ቅዱስ ቁርባን እውነተኛ የጌታ ሥጋና ደም ወደሚሉት ወይስ ነው አይደለም ወደሚሉት? ድህነት ላይ ሳይቀር እንደዚህ አይነት መንፈስ እኔ ክርስቲያኖች አንናፍቀውም። ራሱ እንደዚህ አይነት የሞተ መንፈስን እኛ አናፍቅም። ወደ እውነት ሁሉ የማይመራ። በነገራችን ላይ መንፈስ ቅዱስ የሆነ ቦታ ላይ መንፈስ እየሰማችሁ ነው guys። መንፈስ ቅዱስ ልክ ተአምርን ሲያደርግ በቤተ ክርስቲያን ውስጥ አንዱና ትልቁ ቁም ነገር ምን ላይ መሰላችሁ? Confirmation ም ጭምር ነው። አዎ ይህች የጌታ ቤተ ክርስቲያን ናት፣ የጌታን እምነት የያዘች ናት የሚለውን ነገር ለሰዎችን ማሳያም ጭምር ነው፣ እንደ ምልክትነት ልክ አንደኛ ቆሮንቶስ ምዕራፍ 14 ላይ እንደሚለው እንግዲህ ልሳን ለሚያምኑ አይደለም ይልቁንም ለማያምኑ ነው እንጂ ብሎ እንደተናገረ። Okay፣ ለማያምኑ ነው። ለምን? የማያምኑ ሰዎች ሰምተው አይተው እንዲመጡ ማለት ነው። ስለዛ መንፈስ ቅዱስ የሆነ ስራን ሲሰራ ለዛ ነው እኮ ቅዱስ ጳውሎስም አንድ አካል አለ ግን ብዙ ብልቶች አሉ ይልና ለእያንዳንዱ ብልቶች ግን መንፈስ ራሱ አንዱ መንፈስ ጸጋውን ይሰጣቸዋል ይል የለ? አንደኛ ቆሮንቶስ ምዕራፍ 12 ይነበብ። ሰው ጸጋው የሚሰጠው በቤተ ክርስቲያን ውስጥ ነው። አለቀ። በቤተ ክርስቲያን ውስጥ። ለምን? ሰዎች ሁሉ ቤተ ክርስቲያን ህብረቱ ማለት ነው። ህንፃውን አላልኩም፣ ህብረቱን ነው። ይህቺ ህብረት የጌታችን ስጋው ናት፣ አካሉ ናት። ሰዎች ሁሉ ወደዚች ህብረት እየተጨመሩ ነው የሚድኑት። የሚድኑት ሁሉ ወደዚች ነው የሚጨመሩት እና ሰዎች ኢየሱስም እዚህ ህብረት ላይ በዚህ ህብረት ውስጥ ኢየሱስ ራስ ስለሆነ ስለዛ ይህቺ ህብረት የጌታ መንግስት ናት። በጌታ መንግስት ውስጥ ሰዎች እንዲጨመሩ ነው የመንፈስ ቅዱስ ትልቁ ግብሩ እኮ። የመንፈስ ቅዱስ ግብር አብ ልጁን ላከ፣ ልጁ ተሰቀለ ስለ ሁላችን ለድህነት ይሆን ዘንድ። መንፈስ ቅዱስ የልጁን በአብ ልጅ በኢየሱስ የተሰራውን የማዳኑን ስራ ለሰዎች ሁሉ ያደርጋል። እነሱ ላይ apply እንዲሆን ያደርጋል። Okay፣ እነሱ ላይ applicable ያደርገዋል። በጌታችን የተሰራውን የማዳን ስራ በሰዎች ላይ applicable ያደርገዋል። እንዴት? ወደ አካሉ በመጨመር፣ ወደ ጌታችን ስጋ በመጨመር። እና ጌታችን ኢየሱስ የሰራውን ስራ የምናገኘው በ church ውስጥ ነው። እርሷ ሙላቱ ናት ተብላለችና ቤተክርስቲያን ለክርስቶስ ሙላቱ ናት። እና ተመልከቱ እንግዲህ አሁን ወደ ቤተክርስቲያን እንዲጨመሩ፣ እሺ እንዳትረሱ፣ ወደ ቤተክርስቲያን እንዲጨመሩ ምን ያደርጋል? መንፈስ ቅዱስ ተአምርን ከቤተክርስቲያን ውስጥ ያሳያል ሰዎችን ለመሳብ። አሁን ወደዚህ ወደምትሰራው የዛሬ 100 ዓመት ወደ መጀመሪያዎቹ spirit እንመለስ። የዛሬ 100 ዓመት የጀመረው የመንፈስ እንቅስቃሴ፣ የመናፍስት እንቅስቃሴ፣ አሁን መናፍስት ማለት ይችላሉ። ምክንያቱም የተለያየ ቦታ act እያደረገ ስለሆነ እነዚህ መናፍስት ናቸው። እና ምንድን ነው የዛሬ 100 ዓመት አካባቢ የጀመረው ላይ ለምሳሌ Only Jesus ኦቹ ጋር ከሰራ ምን እያደረገ ነው? በሌላ አማርኛ አዎ እዚህ Only Jesus ውስጥ የሚሰጠው አስተምህሮ የጌታ አስተምህሮ ነው፣ ወደዚህ ተጨመሩ እያለ እየሳበ ነው። በስላሴ አናምንም የሚሉት ጋር ማለት ነው። በስላሴ እናምናለን የሚሉ እዛው ጴንጤው ጋር ለሁለት ተከፍለዋል ብያቸው ያልነበረ? Oneness Pentecostal እና Trinitarian Pentecostal ተብሎ ሁለቱም ጋር ከሰራ እዚህም ትክክል ነው፣ ኑ ወደዚህ እያለ ሰዎችን እየሳበ ነው። በስላሴ የማያምኑት ስላሴን የሚሳደቡት ጋር። በዚህም በኩል ደግሞ no ስላሴ ትክክለኛ ነው የሚሉት ጋርም ደግሞ ይሰራል። ሰው ወደዚህም እየጠራ ነው። ይሄ መንፈስ ቅዱስ አይደለም።
መንፈስ ቅዱስ አይደለም። ይህ ትልቁ ማሳያችን ይሄ ነው። በቃ ትልቁ ማሳያችን። ወደ ካቶሊኩ ጋርም ሂዱ። ካቶሊክ እንዳትረሱ፣ ሁሉም ካቶሊኮች አላልኩም። እሺ፣ Charismatic ካቶሊኮች አሉ። Charismatic ካቶሊክ እዛ ጋርም ልክ እንደዛው Charismatic ካቶሊክ ጋር ሄዶ ስራውን ይሰራል። ወደ 200 ሚሊዮን በላይ member ኦች ነው ያሉት። አሁን የ Charismatic ካቶሊክ በጣም አደገኛ አካሄድ፣ በጣም የካቶሊክ ቤተክርስቲያንን በጣም እኔ ከምነቅፍበት፣ በጣም ከምነቅፍበት ምክንያት አንዱ ይሄ ነው። በጣም የተዘናጋች church ነች። አብሽ እንደዚህ ባትሆን ምን ማለት እንደዚህ አይነት ነገሮችን አትከላከልም፣ እረፉ አትልም፣ okay፣ አታወግዝም። እንደዚህ አይነት ልምምዶችን ሰዎችን ዝም ብሎ ማውገዝ ሳይሆን ልምምዶቹን ራሱ አታወግዝም። ስለዚህ ምንድነው Charismatic ካቶሊኮች ሁል ጊዜ ዝም ብሎ እንደዚህ ወይ ከፔንቴኮስታል ወይ ከሌሎች ጋር እንደዚህ እንቅስቃሴ ካላቸው ጋር ራሱ normal በቃ እንደዚህ አይነት ህብረት ውስጥ ይገባሉ። Okay፣ እና ምንድን ነው በጣም ፍጹም አጋንንታዊ ነው። በአጋንንት አሰራር ውስጥ ያሉ ናቸው እነዚህ ብዬ ነው የማምነው እኔ እንግዲህ ማንም ሆነ ማን። እና ምንድን ነው ግን ትልቁ ቁም ነገር ይሄ መንፈስ ካቶሊክ ውስጥም ገብቷል እና ካቶሊክ ውስጥም ሆኖ ተአምርን ያሳያል። Okay፣ የተለያዩ ተአምራትን ልሳን ሊሆን ይችላል፣ ምንም ሊሆን፣ okay፣ የፈውስ ይሁን የምንም ይሁን እና እንደዚህ አይነት ተአምራትን ሲያሳይ አሁን ወደዚህ ኑ እያለ ነው አይደለም? Okay፣ ማርያም ታማልዳለች፣ ቅዱሳን ሁሉ ያማልዳሉ ምናምን ወደሚሉት ይኸው መንፈስ ቅዱስ እየተጣራ ነው ሊያስብል ነው። በጎን ደግሞ እዚህ ጋር ደግሞ ያለው ጴንጤ አይ ማርያም አታማልድም ምናምን እያለም ደግሞ ታምር፣ ስለዛ መንፈስ ቅዱስ ማርያም ታማልዳለች ወደሚለው፣ ማርያም አታማልድም ወደሚለውም ይጠራል። አይጠራም። መንፈስ ቅዱስ እንደዚህ አይደለም። መንፈስ ቅዱስ ልክ እንደዚህ ሁለት ተቃራኒ ወደ ሆኑ የሆኑ ነገሮችን ይዞ ወደ ሁለቱም ኑ አይልም። ስለዛ ስለ መንፈስ ቅዱስ ማን አስተምሮናል አልኳችሁ? ማን አስተምሮናል ስለ መንፈስ ቅዱስ? ጌታችን ኢየሱስ ወደ እውነት ሁሉ ይመራችኋል ተብሎ መንፈስ ቅዱስን ተቀበልን። ስለዛ አሁን እኔ ጌታ ኢየሱስ ስለ መንፈስ ቅዱስ አስተምሮኝ ብድግ ብለህ መጥተህ ስለ መንፈስ ቅዱስ ላስተምር ልትል ነው? የራስን መንፈስ መስጠት ስትፈልግ ይሄ መንፈስ የእግዚአብሔር መንፈስ ነው ብለህ እንደዚሁ ልታሳምን ካልሞከርክ በስተቀር በቃ ምንም የአንተ መንፈስ ምንም የተለየ አይደለም። አንዱ ተነስቶ ምናልባት አይ የኔ ትክክል ነው የሌላው ትክክል አይደለም ሊል ይችላል። ማና አንተ እንደዛ የምትለው ሌሎቹስ አንተን እንደዛ ቢሉ okay፣ ወይ ተሰባስባችሁ የማይዋጣላችሁ እንደዛ ነው የሚያስብለው። እና ምንድን ነው እዚህ ላይ በጣም በቃ አስረግጬ መናገር የምፈልገው ነገር ሐሰተኛ መናፍስት እንደሆኑ የምናውቀው አንድም በዚህ ነው። አንድም በዚህ ነው። Okay፣ ሐሰተኛ መናፍስት እንደሆኑ። ሁለተኛ በነገራችን ላይ የሁሉንም ነው ሐሰተኛ መናፍስት ያልኩት። ካቶሊክ ውስጥ የሚሰራውንም፣ ሉትራን ውስጥ የሚሰራውንም፣ ካልቪኒስቶች ጋር፣ ፔንቴኮስታል ውስጥ እንዳጠቃላይ Only Jesus ኦች ጋር የሚሰራውንም ሁሉንም ሐሰተኛ ብዬ መናገር እንደዚህ ይችላለሁ። ምንድን ነው ጌታችን ኢየሱስ ቤተ ክርስቲያንን ሰራ። ያቺ ክርስቲያን ደግሞ እስከ ዓለም ፍጻሜ ትቀጥላለች። ምን እያደረገች? ሰዎችን ሁሉ የጌታ ደቀ መዛሙርት እያደረገች። ስለዛ የጌታ ደቀ መዛሙርት እያደረገች ምን ማለት ነው? በዓለም ያሉትን በክርስቶስ መንግስት ውስጥ እየጨመረች ማለት ነው። ቤተክርስቲያን የጌታችን መንግስት ናት። ወደ ፍቅሩ ልጅ መንግስት አፈለሰን ይል የለ ቆላስይስ ምዕራፍ 1 ቁጥር 13 ላይ? ጌታችን ደግሞ እንዲህ አላቸው ታላቁ ተልእኮ ላይ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው። ማለት አሕዛብን ሁሉ፣ ሕዝብን ሁሉ እያጠመቃችሁ ደቀ መዛሙርት አድርጓቸው ማለት የዓለም የሆኑትን የኔ አድርጓቸው ነው። ደቀ መዛሙርት የኔ አድርጓቸው እንደማለት ነው። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ ጌታ ኢየሱስ ሲናገር። እስከ ዓለም ፍጻሜ ድረስ ቤተክርስቲያን ትቀጥላለች። በምን መልኩ? የዓለም የሆኑትን ወደ ጌታ መንግስት እየጨመረ እየሳበች ማለት ነው። Okay፣ ቤተክርስቲያን የጌታ መንግስት ስለሆነች አሁን እንዲህ ብለን ከተስማማን፣ ከተነጋገርን፣ ከዚች ቤተክርስቲያን ውጭ የሆነ ምንም አይነት የተአምር አሰራር ስታዩ ይሄ ነገር ከእግዚአብሔር ይሁን እንዴ ጭራሽ እንዲህ ብላችሁ አትመልከቱ። በፍጹም አይሆንማ፣ አይደረግም። መንፈሱ የፈሰሰው በጉባኤው ላይ ነው አይደለም እንዴ? በ120 ቤተሰብ ላይ ወይስ ከ120 ቤተሰብ ውጭ በሌላ ላይ በየቦታው ፈሰሰ? በፍጹም በ120 ቤተሰብ ላይ ፈሰሰ። ከዛ በኋላ ያ መንፈስ ሲፈስ ሁሌም ቢሆን በእነሱ በዚሁ አስቀድሞ ያንን መንፈስ በተቀበሉ ሰዎች በኩል ነው ማለት። በኩል ማለት ምን ማለት ነው? በዛ ሰው በኩል መንፈስ እየተላለፈ ማለት አይደለም። ግን ለምሳሌ ወንጌል ለምሳሌ ከዛው ህብረት ውስጥ በሚሰበክበት ሰዓት፣ ከዛው በሚያጠምቁበት ሰዓት፣ ወደዛው ህብረት በሚቀላቀሉበት ሰዓት፣ በእንደዚህ አይነት ሁኔታ ውስጥ ነው መንፈስ ቅዱስ የሚወርደው። መንፈስ ቅዱስ የወረደው በህብረቱ ላይ ነው። ያኔ ቤተ ክርስቲያን ተመሰረተች። ስለዛ ለዘላለም ከእናንተ ጋር ይሆን ዘንድ መንፈስ ቅዱስን እልክላችኋለሁ ብሏችኋል። ስለዛ መንፈስ ቅዱስ ለዘላለም ከቤተክርስቲያን ጋር ይኖራል። ከቤተ ክርስቲያን ውጭ የሆነ እንደዚህ አይነት የመናፍስት አሰራር ስታዩ በጌታ እንዴት ነው እንደዚህ እንደው ሊሆን ይችላል እንደው የእግዚአብሔር መንፈስ ይሆን እንዲህ ብላችሁ እንዴት ትጠራጠራላችሁ? ማለት I know ጌታችን ኢየሱስም ተናግሯል። እኔ ግን አስቀድሜ ነገርኳችሁ አለ። እንግዲህ ኢየሱስ ሲናገር ምን አለ? እኔ ግን አስቀድሜ ነገርኳችሁ። Okay፣ በኋለኛው ዘመን ነው አንዳንዶች አሳቾች ይመጣሉ፣ ሐሰተኛ ነቢያት ይመጣሉ። እሺ፣ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ተአምራትን ያደርጋሉ አለ። ይህንን ኢየሱስ ሲናገር ራሱ እኔ ግን አስቀድሜ ነገርኳችሁ እያለ ነው የተናገረው። እኔ ግን አስቀድሜ ነገርኳችሁ የተመረጡትን እንኳን እስኪያስቱ ድረስ። ስታይ ታምሩ እውነት ነው የሚመስል፣ በቃ ይሄማ የእግዚአብሔር ነው ነው የምትለው። ለምንድነው እንደዚህ እንድትል ያደረገ? ምክንያቱም የመንፈስ አሰራር ቀጥታ የማመሳሰል ስራ ነው። ከዚህ በፊት ብያችሁ ነበር አለ፣ አንድ ምሳሌ ሰጥቻችሁ ነበር። የፕሮኤስ ማነው የሳምሰንግ ስልክ ነው ወስጄ ምሳሌ ሰጥቻችሁ ነበር። ምን አይነት ምሳሌ? ሳምሰንግ genuine የሆነ አንድ ሳምሰንግ ስልክ ቢኖራችሁ እና okay ቢኖራችሁ ሲሆን አለ actually genuine የሆነ ሳምሰንግ አለ፣ በራሱ በሳምሰንግ company የሚሰራ፣ በሳምሰንግ company የሚሰራ ሳምሰንግ ትክክለኛ original ስልክ አለ። ከዛ በጎን ደግሞ አንዳንዶች ደግሞ አሉ፣ ምን የሚያደርጉ? ይህንኑ ስልክ አስመስለው፣ እውነተኛውን ነው የሚመስለው፣ አስመስለው ይሰራል። አንተ ልትገዛ ብትወጣ ስለ ስልክ ካላወቅ እውነተኛውን ገዛውኝ ብለህ ቀለል ባለ መልኩ በርካሽ fake ኡን ገዝተህ ልትመጣ ትችላለህ። አይተሃል? Fake ሳምሰንግ ገዝተህ ልትመጣ ትችላለህ። ይሄ እድል ያው ሰፊ ነው አይደል? ብዙ ሰዎች ጋር ሰምተናል አይደል? በጣም ብዙ የተሸወዱ አሉ አይደል? Even በስልክ ማለት በመልኩ no አይ ገዝቼ መጣሁኝ ብሎ ይመጣና ልክ ሌላ ሰው ሲያየው፣ እንግዲህ የስልክ አዋቂዎች ሲያዩት አይ fake ነው ተብሎ ይተነገረዋል። በጣም በርካታ ነው እንደዚህ ነገር የምናየው። ምናልባት ሳምሰንግ ከያዛችሁ እናንተም አብዛኞቻችሁ የኔ fake ኡን ይሆናል የያዛችሁት። ስቀልድ ነው። ለማንኛውም ሰይጣንም ልክ እንደዚህ ነው። Genuine የሆነ የእግዚአብሔር የሆነ ነገር አለ፣ ድንቅ ነገር አለ። ከዛን ሐሰተኛ ድንቅ ተብሎ ደግሞ፣ እሺ፣ አንድ የሳምሰንግ ተጠቃሚዎች፣ አንድሮይድ ተጠቃሚዎች ምንድነው text አታድርጉልኝ please፣ እንዳይቋረጥብኝ text ያደርጋሉ አንዳንድ ጓደኞች። እሺ፣ so ለእውነተኛው ለእግዚአብሔር ድንቅ ሰይጣን ሐሰተኛ ድንቅን ያዘጋጃል እና አንተ አትለየውም። እንግዲህ በደንብ እንትን ካላልክ ላትለየው ስለምትችል ምን ታደርጋለህ? ይሄማ እውነተኛ እግዚአብሔር ነው ብለህ፣ original ብለህ፣ genuine ነው ብለህ ግን fake ኡን ልትይዝ ትችላለህ። ልክ እንደ ስልኩ ማለት ነው። Then በዛ ጥላ ስር ትኖራለህ። ይሄ አይቷል። ሐሰተኛ ድንቅ ሁሌም ከሰይጣን ነው። ከሰይጣን የመጣ ድንቅን መቀበል ስትጀምር ህብረትህ ከሰይጣን ከአጋንንት ጋር ይሆናል። ከአጋንንት ጋር ህብረት ሲኖር የአጋንንት በተቻለው አቅም የራሱን የክርስቶስን የእግዚአብሔርን እያስመሰለ አይደል ለመስራት የሚሞክረው። ስለዚህ አጋንንት ምን ያደርጋል መሰለህ? አንተ ኢየሱስ መስሎ አይደል የቀረብከው? ኢየሱስ መስሎ ነው እንግዲህ የቀረብከው እንጂ ሰይጣን ነው ብለህ አልቀረብክም። ስለዛስ ኢየሱስ የሚለው ስም ለምሳሌ አፍ ላይ ሊያበዛልህ ይችላል። ችግር የለበትም። ምን ችግር አለው? Okay፣ በኢየሱስ ስም የሚለውን እንድትለው ሊያደርግ ይችላል። ምን ያስደንቃል? ለምሳሌ አንድ ቪዲዮ ከዚህ ቀደም አይታችሁ የምታውቁ ከሆነ መምህር ግርማ የሚባሉ ሰው አሉ አይደል? እንግዲህ ታውቋቸዋላችሁ። ስለሳቸው እንዲና እንዲህ አልል አይደለ፣ አላቅም። ስለሳቸው ግን ጌታ ያውቃል እና እኔ አላቅም። እውነትም በእግዚአብሔር መንፈስ የሚሰሩ ከሆነ ጌታ አብዝቶ ይርዳቸው። በእግዚአብሔር መንፈስ የማይሰሩም ከሆነ ደግሞ ጌታ እንግዲህ እንትኑ ምንድን ነው እርሱ ይቀጣል። ይቀጣል አይደለም actually እርሱ ያቁመው። እንደዚህ አይነት አሰራሮችን ሁሉ ጌታ ያቁመው በምህረቱ በቸርነቱ። የምርም ግን ከሆነ ግን እሰይ ጌታ አብዝቶ ይባርካቸው ይርዳቸው። ለማንኛውም አሁን እሱ ላይ አይደለሁም እኔ አላቅም። እንግዲህ ይሄ ያልኳቸው ለምንድን ነው የእንደነዚህ አይነት ሰዎችን አሰራር እኔ አላቅም፣ ግን እውነት ይሁን አይሁን አላቅም። እኔ አላቅም ያልኩት ለምንድን ነው? እንደዚህ ቀላል አይደለም፣ ከባድ ነው። በቤተክርስቲያን ውስጥ ያሉ ሰዎች ስለሆኑ በጣም ጥንቃቄ ይፈልጋል። አንዳንድ ለምሳሌ ቤተክርስቲያን ውስጥ ሆነው ዝም ብለው እንደዚህ የሚያስታውቁ አሉ አይደለ? እንደዚህ የሚያስታውቁ ማለት እንደዚህ ስታዩቸው ራሱ ለራሳቸው ክብርን ዝናን የሚፈልጉ፣ okay፣ በጣም የሚያስጮሁ in a sense አጋንንትን ብቻ ሳይሆን አጋንንትን ሲያስጮሁ ለራሳቸው ነው የሚያስጮሁት ራሱ ለራሳቸው። Okay፣ እኔ አይቻለሁ። እንደው እኔ መቁጠሪያ አልጠቀምም በናዝሬቱ በኢየሱስ ስም ብዬ ነው ማስወጣ፣ በናዝሬቱ በኢየሱስ ስም ብሎ አንዱ ሲያስወጣ አይቻለሁ። እና ያው እንግዲህ እርስ attack እየተደራረጉ መሆኑ ነው። ያው መቁጠሪያ ብር እጠቀማለሁ የሚለውን attack እያደረጉ ይደራረጉ፣ አያገባንም። ግን ምንድነው አሁን ይሄ ሰውዬ ሀሳቡ በቃ አደገኛ ነኝ ነው። እና ከዛ ምን ይለዋል ሰይጣኑን? እስኪ በኢየሱስ ስም እወጣለሁ፣ በኢየሱስ ስም እወጣለሁ በል ይለዋል። በኢየሱስ ስም እወጣለሁ ይልና ማለት ነው ሰይጣኑ። ከዛ በኋላ ማለት ጌታ ኢየሱስ ምንድን ነው ኢየሱስ ወደ ሲኦል ይጨምረኝ በል ሲለው ኢየሱስ በቃ ሲኦል ወደ ሲኦል ይጨምረኛል።
አባ ገሌ ወደ እንትን ማለት አባ ገሌ ስል የቅዱሳን አባቶቻችን አይደለም። አሁን ያለ አንድ ጭስ አለ እና ወደዛ ያስገባኝ ወደ ሲኦል ብሎ ሲናገር ማለት እንደዛ ብለህ ተናገር ሲለው አባ ይልና ስሙን እንዴት ይጥረው ሰይጣኑ ትፎግር የለ እንዴ? ኧረ በቅዱስ ሚካኤል አሁን እንደዚህ አይነት ብለው እንደዚህ አይታችሁት ብቻ እንደዚህ የምትለዩቸው አሉ። የኢየሱስን ስም ይጠራል፣ ያንተን ስም አይጠራም። አዝናኝ ነህ በጌታ ስም። እና እንደዚህ አይነት አሁን እኔ በቅዱስ ሚካኤል እኔ ክርስቲያኖች በጣም ተጠንቀቁ። አሁን እንደነዚህ አይነት የወደቁ አይነት ስራዎችን የሚሰሩ ሰዎች ጋር መሄድ አይጠበቅባችሁም። እና አባ ገሌ በጸጉሩ ይዞ ኧረ በቅዱስ ሚካኤል ውይ፣ ኧረ በዛ እኔ ተውት፣ አታስነሱኝ፣ አታስነሱኝ እሱን እና ምንድን ነው አሁን የእነዚህኛዎቹን ሰዎች ግን አላቅም፣ የነ መምህር ግርማ የሚባሉትን አላቅም። ግን እዛ ቦታ ላይ አንድ ፕሮቴስታንት ተገኝቶ ነበር። አንድ ወቅት ላይ አንድ ፕሮቴስታንት ተገኝቶ ነበረ እና ተገኝቶ ወንጌላዊ ነው እንደዛ ወንጌላዊ ነኝ ምናምን ነገር ነው ያለው። እና የምታስታውሱ ከሆነ ላይ ነው የመጣሁት ነው ያለው ወዳጃችን፣ ላይ ነው የመጣሁት አለ። ሊያይ ሄዶ አጋጣሚ እዛው እንግዲህ ሰይጣን manifest አደረገ፣ ተገለጠበት። እሱ እንግዲህ በቤቱ አሁን አስለቃቂ ነው። Okay፣ እዛው ላይ ራሱ እዛው መንፈሱ ተጋልጦ ራሱ ልሳን የሚባለው ነገር እናገራለሁ ብሎ ሲናገር አይተነዋል። እና በኢየሱስም እያለ እንግዲህ አጋንንት አወጣለሁ የሚለው ሰውዬ ራሱ እንግዲህ okay፣ እሺ፣ መንፈስ ተጋለጠበት፣ በመንፈስ ሊያዝ ይችላል። እንደዛም ሆኖ ግን በኢየሱስም ምናምን የሚለውትን ቃላት ሲናገር አይተናል። እና ሰይጣን በኢየሱስ ምናምን የሚለውን ቃል ሊያስይዝ ይችላል፣ እንድትጠቀም አድርጎ ግን የራሱን ድራማዎችን ሊሰራብህ ይችላል። ስለዛ ጥንቃቄ ይፈልጋል። አሁን የዛን ጊዜ እንዳልኳችሁ ያ ሰውዬ እንግዲህ እነ መምህር ግርማ ጋር ሄዶ ያ መንፈስ ተጋለጠ እና እንደዛ ሆነ። ቪዲዮ አለ እንግዲህ ሁላችሁ ማየት ትችላላችሁ። Fake ነው fake አይደለም፣ by the way fake ነው ቢባል ኖሮ እሺ፣ አንዴ አንዴ ተቋረጠ ነገር፣ ቆይ አንዴ፣ ከየትኛው ነው የተላከብን? የተወሰነ እኮ እንትን አለ። አይ በቃ እንትን አድርገን ያለኝ። እሺ ሰው በቃ guys፣ እሺ comment ኡ ከተከፈተላችሁ እንዴት ናችሁ? እሺ ያው ለተወሰነች ደቂቃ እንግዲህ ያው ክፍት ሆነላችሁ ማለት ነው። እሺ እንግዲህ እየተቋረጠ ነው። ተቋርጧል እንዴ guys? ሲቋረጥ ነበር እስካሁን። በጌታ ስም ከሆነ ኧረ ይደብራል። ተቋረጠ። ይሰማ ነበር። Okay በቃ እሺ። እና ምንድን ነው እንትን በል እንጂ ዝጋላችሁ እንጂ ለብሮ የምከፍትላቸው ወዳጄ፣ ነጻነትማ አልሰጣችሁም። Thank you። እሺ አንድ ምንም ማንም የማያውቀው ወዳጄ text ያደርገኛል። ከታዋቂ ሰዎች እኮ እኔ ብቻ ቀሩ እሺ ይለኛል። የተመታ ሰውዬ። እና ምንድን ነው ያ አሁን እዛ ሄዶ ያ ሰውዬ እንዳልኳችሁ መንፈሱ ተጋለጠ። እዛ እንግዲህ የሚያጠምቁት መምህር ጋር ማለት ነው፣ መምህር ግርማ ጋር ሄዶ ያ ሰው እንደዛ ሆነ። በቃ እንደዚህ ነገር ተፈጠረ። አሁን መምህር ግርማ ጋር መንፈስ ቅዱስ ስላለ ያኛው እግዚአብሔር ይስጠውና ምንም መጥፎ ነገር ከአንደበቱ አልወጣም። እሺ፣ ምንም መጥፎ ነገር ከአንደበቱ አልወጣም። ቆይ እስኪ ላገናኝሽ ሰው ምናምን ነገር ብሏት anyways አገናኘኝና ማውራት ጀመርን እና ማውራት ጀመርን። የምጠይቀኝን ጥያቄዎች anyways መለስኩላት ምናምን፣ ጌታ በረዳኝ ልክ መለስኩላት። እና የሆነ ሰዓት ላይ እንደውም ያለችኝ ትዝ ይለኛል። እነ ዶክተር ዛኪር ናይክ የሆይ ክርስትናንም አጥንተውታል። የሆይ ክርስትናን አጥንተውት መቼ ግን ክርስቲያን ሆኑ? ክርስትናን አጥንተው ካልሆኑ ዘርን ታዲያ እኔ ለምን እኖራለሁ አይነት የሚመስል ነገር ራሱ ጠይቀኝ ትዝ ይለኛል። እና መመለስ ባለብኝ መልኩ መልሼላት ነበረ። ጌታ በረዳኝ ልክ እንዳልኳችሁ። Anyways ያቺ እህት አሁን አምና ምናምን የእግዚአብሔር ልጅ ናት። እና እሷ አንድ ታሪክ ነግራኛለች። ምን አይነት ታሪክ ነው የነገረችኝ? ለካ እንደዚህ ልጁንም አብዝታ እንደዛ የምትለው የሆነ ነገር አስቀድሞ የሆነ ያየችው ነገር ስለነበረ ነው በህይወቷ ውስጥ። ምንድን ነው፣ ክፍለ ሀገር ናቸው ቤተሰቦቿ እና እናትየዋ የሆነ የካንሰር በሽታ ነበረባት እና የካንሰር በሽታ አለባት እና በጣም አደጋ ውስጥ ነበረች። ከዛ በኋላ ስለተሳለች ነው ያለችኝ። እና ስትሳል በአቡነ ተክለ ሃይማኖት ነበር የተሳለችው። በቅዱስ አባታችን by the way አቡነ ተክለ ሃይማኖት አንዳንድ የታወሩ በጣም እውር የሆኑ ጴንጤዎች ሲያላግጡ እንደሚሉት አይደለም። By the way አቡነ ተክለ ሃይማኖት ኢትዮጵያ ውስጥ ብቻ አይደለም የሚታወቁት። በሆነ አጋጣሚ ከኢትዮጵያ ወጥተው ነበር። ያው ገድሉ ላይም እንደሚናገረው ከኢትዮጵያ ወጥተው ነበረ እና ከኢትዮጵያ ወጥተው ስለነበር ግብፅም ይታወቃሉ። ዝም ብላችሁ ጉግል ላይ ሄዳችሁ Saint ተክለ ሃይማኖት ብላችሁ search አድርጉ። በዓለም አቀፍ ደረጃ ነው የሚታወቁት ራሱ እኚህ ቅዱስ አባት by the way በጣም ትልቅ አባት ናቸው። በጣም ትልቅ አባት እና by the way ጸሎታቸው ምናምን በረከታቸው በሁላችሁ ላይ ይደር እና በሁላችን ላይ ይደር። እና ይህቺ እናት አቡነ ተክለ ሃይማኖት ተስላ እና አቡነ ተክለ ሃይማኖት of course በቃ ሊያደርግ የሚችለው ወደ ጌታ ኢየሱስ ጸልዮ ይሄ ነገር እንዲፈጸምላት እንድትፈወስ ማድረግ ነው። Of course እና እንደዛ ተፈጠረላት። ሙስሊም ናት እናትየዋ፣ ሙስሊም ናት። ከካንሰር ነፃ ወጣች። እና እኔ በጣም የሚያስገርመኝ እንዲህ አድርጎ በቃ ከካንሰር እንዲህ በቀላሉ መገላገል እና በኋላ ላይ የተረዳሁትን ነገር እነግራችኋለሁ ለምን እንደዚህ እንደሚሆን። እና ያ ነገር ተፈጥሮላት ነበር። ግን በጣም በሚያስገርም ሁኔታ ወደ ክርስትና አልመጣችም። አያሳዝንም? ያቺ ሴትዮ የአቡነ ተክለ ሃይማኖት ቀን፣ አቡነ ተክለ ሃይማኖትን አስበን የምናልፍበት ቀን በ24 የዛን ቀን ምንም ስራ አይሰሩም፣ ሴትዮዋ አይሰሩም ምናምን ነገር እና ሻማ ምናምን ያበሩ ይሆናል። ግን የአቡነ ተክለ ሃይማኖት ጌታን አልተቀበሉም። አምላከ ተክለ ሃይማኖትን፣ የተክለ ሃይማኖትን ጌታ አልተቀበሉም። ስለዚህ አሁን እንደነዚህ አይነት ሰዎች ይድናሉ አንልም እኛ። እግዚአብሔር ባወቀ እንግዲህ ካዳናቸው እሰየው፣ እኛ አንከላከልም። ማንንም ሰው ያድን። ግን ሰው አምላከ ተክለ ሃይማኖትን ካልተቀበለ ተክለ ሃይማኖት ስላለ ብቻ አይደለም የሚድነው። እና ሙስሊም ናቸው እሳቸው። Then ይህቺ ልጅቷ ያልኳቸውን ቅድም ወደ ክርስትና የመጣችው እሷ ልጅ ግን ወደ ውጭ ሄዳ ነበር። አሩ ነው አረብ ሀገር አካባቢ መሰለኝ። እና ምንድነው goiter ነው የሚባለው፣ አንገቷ በጣም እንትን አለባት እና ሄዳ በጣም አደጋ ውስጥ ናት። ኦፕሬሽን ምናምን መሰራት እንዳለባት እና ለሕይወቷም አደገኛ እንደሆነ ተነገራት እና እንደዛ እንደሆነ ለእናቷ ነገረቻት። Anyways እናትየዋ ደግሞ ከኔ ጋር ሆነች ነው የምታደርጊው፣ ካደረግሽም ይሄን ነገር እኔ ካጠገብሽ ሁኜ ነው አንድ ነገር አለቻት። እና ምንድነው መጀመሪያ ግን እኔ እሳላለሁ አለቻት ማለት ነው። አሁን በአቡነ ተክለ ሃይማኖት እንግዲህ ምንድን ነው ተስላው አልነበረ። አሁንም ያቺ ሴትዮዋ እንደዛ አደረገች። አሁንም እናትየዋ አድርጋ ኦፕሬሽን ስትደረጊ ለሕይወትሽ አደጋ ሊሆኑ ይችላል ተብላ ስለነበረ ማለት ነው። ለዛ ተሳለች። እናትየዋ ተሳሉላት። ተስለውላት ኦፕሬሽን ሳትደረግ ምንም አይነት ጠባሳ እንኳን ሳይተው ሙሉ በሙሉ ዝም ብሎ በራሱ ጊዜ ጠፋ። እና ይሄ ያስገርም ጌታ አሁን ይሄ ያስገርማል። እና እንደዚህ አይነት ነገሮችን ሰማ እንዲህ ያለ እግዚአብሔር ሆይ ምንድን ነው የምታደርግላቸው ለእነዚህ ሰዎች? የሚጨነቁስ የሉም ወይ እንደዚህ አሁን በህመም ክርስቲያኑ ነው። እና ለካ እንደዚህ አይነት ነገሮችን እግዚአብሔር የሚያደርገው ሰዎችን ለመሳብ ነው። አያችሁ፣ ተአምር አንዱ ትልቁ እንትን ጥቅሙ ምንድን ነው? ሰዎችን ወደ ራሱ ወደ እግዚአብሔር ይስብበታል። እናንተ የእርሱ ልጆች ናችሁ፣ ትልቅ ምግብን ተሰጥቷችኋል። ልጁን ሰጥቷችሁ ልጁ ኢየሱስ ደግሞ ይኸው ብሉኝ ብሎ ሰጥቷል። Okay፣ እረኛው ለበጎቹ ራሱን ምግብ አድርጎ አቀረበ፣ ስጋውን ደሙን ሰጠ። ስለዚህ አንተ አሁን ሄደህ ይህን መመገብ ሲኖርብህ ጭራሽ ትራባለህ። ቤት ውስጥ ሆነ ቤት ውስጥ እንደሌለ እንደዛ ነው የሆነው እኛ ማለት ነው። እኔና እናንተ ትልቁ ችግራችን ምንድን ነው?
በቤት ውስጥ ሆነን በጣም እኮ የሚያስገርመው imagine በቤት ውስጥ ሆነን ያ ቤት ምግብ የበዛበት የተተረፈረፈበት ሆኖ በረሃብ የምንሰቃይ ሰዎች እኔና እናንተ ነን guys። እና it's sad፣ በጣም የሚያሳዝነው። Okay፣ ጌታችን ያ ምግብ ምንድን ነው? የጌታችን ስጋና ደሙ ነው። ውሰዱ። አሜን አሜን። ዝማሬ መላእክት ያሰማልን፣ እግዚአብሔር ያክብርልን። ቀሲስ በጣም ደስ የሚል ነበረ። እግዚአብሔር ያክብርልን። የምር እንደው በጣም የምናመሰግነው። እንደዚህ ትንሾች ናቸው ሳትሉ ስለምትመጡ በጣም ደስ ብሎኛል። እግዚአብሔርን በጣም ነው የማመሰግነው። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። Comment።
ትንሽ ትንሽ፣ ኧረ እባክህ ወንድሜ በጣም ነው የማከብርህ እኮ በጣም ከልቤ።
ምንኛማ መቼስ።
ወንድሜ በርታ፣ እግዚአብሔር ያበርታ።
አሜን።
የሚሰሙን ሁሉ እግዚአብሔር ይባርካቸው።
አሜን አሜን። ቀሲስ አሜን። እግዚአብሔር ያክብርልን። ይጸልዩልን በጸሎት።
አለቀ በቃ።
አረ okay፣ በጸሎቶት ያስቡን ያልኩት ያው በጸሎቶት ሲጸልዩ ያስቡን ነው። ጉባኤንም እኔንም ሁላችንንም ያስቡን። ከመጡ አይቀርማ ወይ? Okay፣ ዘግተውልን ደግሞ ከዛ በኋላ አንቆይም። Okay እሺ፣ ትንሽ መቆየታችን አይቀርም መሰለኝ። ትንሽ አንድ 10 15 ደቂቃ ነው። ቆይ እስኪ guest ላይ የሌለ ሰው ያለ ሰው ከሌለ okay አሉ እናንተ። ቆይ አሁን ነው የሚሄዱት? ቀሲስ ሊወጡ ነው አሁን? Mute ነው እያወሩ እኮ። አሁን ሊወጡ ፈልገው ነው ወይስ? ይሰማል guys? ይሰማል ይሰማል። ይሁን።
ይሰማል።
Okay፣ ማን ነበረ? የት ሄደ ብስሪ? አንተ load እያደረገ ነው፣ እስካሁን አልገባማ። እና ቀሲስ ይህንን ልጅ አያውቁትም? ቆይ እስኪ ቪዲዮን ከከፈተ ምናልባት እንግዲህ በእንትን የሚያውቁት ከሆነ። ብስሪ ሰላም ላንተ ይሁን።
እንዴት ናችሁ ቀሲስ? እግዚአብሔር ያክብርልን፣ ጸጋውን ያብዛልዎት ብለናል።
አሜን። ብስሬን አላየሁም። ብስራ እንዴ እንትን ምንድነው? በርጤሜዎስ ነኝ።
በርጤሜዎስ ነኝ። እንዴት ነው?
እግዚአብሔር ይመስገን። ዘማሪዎችን አግዛለሁ ብዬ ነበር ባለፈው እና እንግዲህ አሁን ክፍት ነው መድረኩ። እንግዲህ አሁን እኔ እንትና ልታወደን ትችላለህ፣ አከታተላለሁ፣ አልወጣም ቦታ እንዳለ።
Okay፣ አይ በቃ ኧረ ምንም ቦታ አይያዝም፣ ይቀመጥ፣ ደስ ይለኛል። Okay፣ ስለዛ ይኸው በቃ ለምሳሌ አንዱ እሱ ነው እንግዲህ ቀሲስ ዲያቆን ብስራት ወንድማችን ነው። ብስሪ አግዛለሁ እያሉ ነበረ ቀሲስ ዘማሪያንን። ስለዛ እንግዲህ actually እናንተ ቀድማችሁ ተገናኝታችኋል። በቪዲዮ ገባ።
ቀሲስ ያው ረስተው እንደሆነ አላውቅም፣ የሆነ አንድ ስራ ሰጥተውኛል። አልበም እየሰራው ነው እና አንድ ስራ ሰጥተውኛል። በጣም busy ኖት፣ ሰውን ከሰው መለየት የሚከብዱታል መሰለኝ። ብዙ ሰው ስለሆነ የሚጠይቀው የሚቀር ነገር አለ መሰለኝ የሚቀር።
ቀሲስ ምናልባት እንግዲህ ያው ካስታወሱ እንግዲህ ያወሩሃል ማለት ነው።
ቀሲስ ተሰምቶታል አይደለ? Mute ስለሆኑ maybe።
አይ አዎ እየተሰማኝ ነው። ብስሬ መዝሙር ሰጥቻለሁ፣ ግን እስቲ አንዱ አዝማች ብትልልን፣ አዝማቿን በደንብ ብለው ከሆነ ከቻል በኋላ ፕሮግራም ሲሰጥህ ብትልልን፣ ማለት የእሱን የመምህርን ፕሮግራም ተከትለህ።
በጣም አሪፍ። እሺ አንትሹ እንዴት ነህ? ልኝ ሰላም ነው ይሩይ?
እንዴት አላችሁ? ቀስ ይፍቱኝ ባርኩኝ። እንደምን አለ?
እግዚአብሔር ይፍታ።
አሜን።
እግዚአብሔር ደህና መሸህ፣ ደህና መሸህ።
እግዚአብሔር ይመስገን። ቀሲስ አለን ይመስገነው። ላይም ታችም ያላችሁ አክሊል፣ ብስሬ፣ ዲያቆን ዮኒዬ እንደምን አላችሁ? ሁሉ ሰላም?
ይመስገን አለን። አንትሹ ይመስገን አምላክ አለ ነው። ደጅ አስጠናው።
እንዴ በጣም አጓጓኙላ ዛሬማ ለብቻ ከቀሲስ ጋር ደቅ ብለህ እንዴ።
እንደዚህ አይነት አጋጣሚዎችን እንጠቀም።
ይሁን። ለነገሩ ከስራ ወጥቼ ቤት ገባሁ በመዝሙር እያደመጥክ በጣም ቀሲስ መላእክትን ጣዕመ ዝማሬ ያሰማል። ወይ ወይ።
እሺ ብስሬ ና ትዘምራለህ? እስኪ ዘምር። Mute ላይ ነህ፣ mute ላይ ነህ።
እሳቸው የሰሩልኝ አንድ መዝሙር ነበር እና እያጠናሁት መሆኑን እስቲ ካረሰው ሞክረው አንዱን አዝሙር። አሳደገኝ እኔን በቤተ መቅደሱ አደረሰኝ ብዬ ብናገር ስለሱ ያምርብኛል፣ ያምርብኛል፣ ያምርብኛል ብዙ ተደርጎልኛል። ያምርብኛል፣ ያምርብኛል፣ ያምርብኛል ብዙ ተደርጎልኝ። አሳደገኝ እኔን በቤተ መቅደሱ አደረሰኝ ብዬ ብናገር ስለሱ ያምርብኛል፣ ያምርብኛል፣ ያምርብኛል ብዙ ተደርጎልኛል። ያምርብኛል፣ ያምርብኛል፣ ያምርብኛል ብዙ ተደርጎልኛል። ገበናዬን ከድኖ በትዕግስት የሰራኝ መዝገብ ያኖርብኝ የክብር ሸክላ ነኝ። እንደ እሳት ይነዳል ፍቅሩ በሕይወቴ። ይህን እንድናገር ክፈት አንደበቴን፣ ይህን እንድናገር ክፈት አንደበቴን። አሳደገኝ እኔን በቤተ መቅደሱ አደረሰኝ ብዬ ብናገር ስለሱ ያምርብኛል፣ ያምርብኛል፣ ያምርብኛል ብዙ ተደርጎልኛል። ያምርብኛል፣ ያምርብኛል፣ ያምርብኛል ብዙ ተደርጎልኛል። ይህን ይመስላል እንግዲህ ሙሉ አይባልም ሲሰራ ትሰሙታላችሁ። እና ቀሲስ ጸጋውን ያብዛሉት፣ በእድሜ በጸጋ ይጠብቅልን።
በጣም ደስ የሚለው ክርስቶስን በጣም ያምራል። ቀሲስ እንዴት አዩት?
መዝሙሩ ሳዳምጠው ያው ብዙ ዘማሪዎች ጋር መዝሙር ስለምልክ የትኛውን እንደሆነ ነበር፣ ግን በጣም ቆንጆ መዝሙር ነው እግዚአብሔር የሰጠህ ብስርዬ፣ አሳምረህ ነው የዘመርከው። በእግዚአብሔር ጸጋ ያብዛልህ። በጣም አሳምረህ እንደምዘምረው ተስፋ አደርጋለሁ።
ቀሲስ ከታች እንትን እያሉ ነው። እንዴት ብለህ ተገኘህ እኔ ቤት የሚለውን እያሉ ነው። ምን ተሻለ? ሊያደክሞት እኮ ነው። ምንም ህዝቡ ምንም comment ካልዘጋውባቸው ምንም አያቆሙም የሆነ ነገር ማለታቸው እና ይሉልን ይሆን ከይቅርታ ጋር ነው።
አክሊሌ
እኔንም እኮ አይን አውጣ አደረጉኝ።
አክሊሌ ቀሲስ እንዴት ብለው ተገኙ እኔ ቤት ተገኙ እኔ ቤት ነገር ነው ይመስልም።
መብራትን ያስብላል ክርስቶስን የምር።
ምንም ችግር የለውም።
ኧረ አሁን ይሁንልን ወይስ ብስሬ ትዘምራለህ አሁን? ወይ ብስሬ ዘምርና ከዛን ዘምረው በዛው ጸልየውልን ወይ መጨረስም እንችላለን። ቆይ ወይስ እሺ ቆይ አንዴ እሺ መጀመሪያ እሺ ሌላ እንትን ያለው ሰው ላስገባና ከዛም ብስሬ ትዘምርልናለህ።
ዮኒ የምትልበት ነገር አለ ከይቅርታ ጋር ወንድማችን?
እንዴት አመሻችሁ?
አለን ይመስገን አምላክ ደህና ነህ?
ሰላም ብለናል። አይ እኔ እዚህ በጣም ከብዶኝ እንቅልፍ ታውቃለህ፣ ላለቄ እየጻፍኩለት ነገ አልመጣም ስል እዚህ gift ላይ ተገናኘን፣ አበባ እየሰጠ shame ይዞኝ በቃ ወጥቶ።
ሁለታችሁም ነገ መቅረታችሁ ነው። በቃ እዚሁ እንግዲህ አመሸን በጣም ለነገሩ ያ
አልተመቸኝ ምናምን ነገ አልመጣም ልለው እኮ ነው። ምን ነው gift ኡን ቢያለ ብሎ ላከልኝ። አንተ
እሺ ሰው በቃ እንደዛ ከሆነ ሰዓቱም ስለሄደ ዘን እንትን እናድርግ፣ ወደ ዝማሬው እና ከዛን ወደ ጸሎቱ እንሂድ።
አኬ ዘማሪ ዮሐንስ የሚባል ልጅ አለ።
ወይ
እስቲ ሳበው እሱን።
ማን የሚባል?
ዮሐንስ፣ ዘማሪ ዮሐንስ።
እሺ። ዲያቆን ዮሐንስ ነው ወይስ ዘማሪ ዮሐንስ? ዲያቆን okay። አንዴ ዲያቆን ዮሐንስ የሚል አይቻለሁ መሰለኝ። አዎ።
አዎ፣ ዲያቆን ዘማሪ ዮሐንስ ይባላል። ወንድሜ ነው። አሁን በቅርብ የለቀቀው ዝማሬ አለ። ቀሲስ አሸናፊ ናቸው ግጥምና ዜማ ያዘጋጁለት። እጅግ የሚገርም፣ አሁን ራሱ የሚገርም ነገር እየሰማሁት ነበር live ከመግባቴ በፊት እንዳጋጣሚ፣ እና እስቲ እሱን ደግሞ ይዘምርልናል እሱ ዛሬ።
በቃ በደስታ። ስለዛ ወንድማችን ዘማሪ ዲያቆን ዮሐንስ እዛን አንተ አንድ መዝሙር ከዛን ቀሲስ ዘምሮልን ጸልየውልን እንጨርሳለን ማለት ነው። ሰላም ለእርሱ ይሁን ዲያቆን፣ እንደምን አሉ? እንኳን ደህና መጡ።
እንዴት አላችሁ?
እግዚአብሔር ይፍታ። እንኳን ደህና መጣ ዮሐንስዬ።
ሁላችሁንም ሰላም ብያለሁ። ሁላችሁም ባላችሁበት የክርስቶስ ሰላም ይብዛላችሁ።
አሜን አሜን። ዝማሬ ልታሰበ ምንድን ነው የሚባለው? ልዘመርልን ነው መሰለኝ እና እስቲ እንደ አንድ መዝሙር ብስሬ የወደድከው ይሄኛውን መዝሙር የምትለው አለ ወይስ?
አዎ፣ አይ አሁን በቅርብ የለቀቀው መዝሙር አለ አላውቀውም ብዬ የሚል ማለት ነው እና የሚገርም ዝማሬ ነው። እሱም ቢዘምርልን ነው የሚሻለው። ሰውም እዚህ ያለውም እንዲያውቅ ገብቶም እንዲያይለት ቀሲስም የሰጡት ስራ በመሆኑ ግጥምም ዜማም የቀሲስ ስለሆነ እሱን ይዘምርልን፣ እሱን ይዘምርልን።
በጣም አሪፍ፣ ደስ ይለኛል። እሺ ደስ ይለናል በጣም። ስለዛ በቻሉበት ሰዓት ማን ነው መዘመር ይችላሉ።
ዲያቆን እየተዘጋጀህ ነው፣ እየጠበቅን ነው።
እሺ የቃኘው ስለሆነ እንዴ ክራር
እና ታዲያ በዛው ከሆነ በቪዲዮ ለምን አይወጣም? አኬ?
በደስታ አዎ፣ እንደውም በቪዲዮ እንወጣለን እንጂ።
አተልቀው እስኪ።
እሺ።
እስከዛም ኢዮቤ እንዴት አመሸ?
ዮባ ሰላም በለን እንጂ አንተ ረስቼዋለሁ። አስገብቼው በቅዱስ ሚካኤል።
ኢዮቤ ሰላም ነው? እንዴት አመሸ?
ሰላም እንዴት አመሻችሁ? ቀሲስ ይፍቱኝ ባርኩኝ። እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ባርክህ ኢዮባ። ደህና አመሸህ። እንዴት አመሸህ?
እግዚአብሔር ይመስገን አለን።
ኦ እንዴ ይህን ወንድም አውቀዋለሁ። እዚህ ቲክቶክ ላይ።
አታውቀውም ነበር እንዴ? ጸብ ይላል።
እንዴ
በዚሁ ጸብ አስነሳለሁ።
የምን ጸብ ነው ደግሞ? አውቀዋለሁ። አሁን ይህን እንጂ ደግሞ ዘማሪ መምህር ነበር የመሰሉኝ። እሺ ይሁን።
ቪዲዮ ክፈት ዮሐንስ።
እያስተካከለ ይመስለኛል። ቅኝት።
በድጋሚ የእግዚአብሔር ሰላም ከሁላችን ጋር ይሁን። እንዲሁም ደግሞ አትለየውም እና እናቱ እናታችን ወላዲተ አምላክም አምላክ አቁራሪተ መዓት መዝገበ ረድኤት ድንግል ማርያም ስሟ ይመስገን። በዚህ አጋጣሚ ያው ከመዝሙሩ በፊት እና የማከብራቸውን ዘማሪ ቀሲስ አሸናፊ ማመስገን ፈልጋለሁ። Anyway ትልቅ መድረክ ለእሳቸው አላገኘም። በዚህ አጋጣሚ እግዚአብሔር ያክብርልኝ ማለት ፈልጋለሁ። እጅግ ለሰው ያላቸው ትልቅ ፍቅርና ክብር ስለማውቀው ማለት ነው እና እግዚአብሔር አምላክ ከሁላችን ጋር ይሁን። ያው ይሄ የሚመጥኑት አይደለም፣ ያው ይረዱኛል፣ የልጅነት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። አላውቀውም ብዬ በካድኩት ምሽት በሚወደኝ ጌታ ታየው በስስት፣ የኔ ልብ እንደዚህ የአንተ ልብ እንደዛ፣ ዘመን ይቆጠራል ፍቅርህ እንደበዛ እያለ በተረጋጋ ዝማሬ ሁላችን mute አድርገን የምንችለው እየዘመርን ማንችለው ደግሞ ቅድም ወንድማችን አኬ እንዳለው ከህይወታችን ጋር እያገናኘ እንድንዘምረው ጋብዛለሁ።
አንዴ ቆይ እንትን ላድርግ። በቃ አይ እንትን comment ኡን ልዝጋው። በቃ ቅድም እንዳልነው ነው። ግጥሙን እየሰማችሁ በህይወታችሁ ውስጥ የተፈጠረ ነገር ይኖራል። በኃጢአት በምናምን በምናምን እግዚአብሔርን ጌታችን ልንክድ እንችል የለ? ኃጢአት መስራት ራሱ እኮ ጌታችን መካድ እኮ ነው። ጌታ no ያለውን ማድረግ እና ስለዛ እሱንም ምናምን እያሰባችሁ እንዳልኳቸው relate አድርጉ እሺ፣ ከራሳችሁ ጋር እሺ። እግዚአብሔር
Anyway stand እንትን ብሎብኝ ነው፣ ሰው ጋር ስለሆነ ያው እንደዚህ ነው። እግዚአብሔር አምላክ ከሁላችን ጋር፣ sorry። አላውቀውም ብዬ በካድኩት ምሽት በሚወደኝ ጌታ ታየው በስስት፣ የኔ ልብ እንደዚህ ያንተ ልብ እንደዛ፣ ዘመን ይቆጠራል ፍቅርህ እንደበዛ። አላውቀውም ብዬ በካድኩት ምሽት በሚወደኝ ጌታ ታየው በስስት፣ የኔ ልብ እንደዚህ የአንተ ልብ እንደዛ፣ ዘመን ይቆጠራል ፍቅርህ እንደበዛ። እባክህ ጌታዬ አላስጠኝና ምስጋናህን ላውጣ ልሸከም በገና፣ የተደረገለት ብዙ የተቀበለ እንደሚያሸበሽብ ራሱን እየጣለ፣ እንደሚያሸበሽብ ራሱን እየጣለ፣ አላውቀውም ብዬ በካድኩት ምሽት በሚወደኝ ጌታ ታየው በስስት፣ የኔ ልብ እንደዚህ የአንተ ልብ እንደዛ፣ ዘመን ይቆጠራል ፍቅርህ እንደበዛ። ለመንገዴ ፊቴን ጀርባዬን ገላንተ ለወደደኝ ጌታ ስለኔ ለሞተ ከብረት ካንሰሪያ የብረት ገመድ ይቅር መባል ባንተ እንዲሁ መወደድ፣ ይቅር መባል ባንተ እንዲሁ መወደድ፣ አላውቀውም ብዬ በካድኩት ምሽት በሚወደኝ ጌታ ታየው በስስት፣ የኔ ልብ እንደዚህ ያንተ ልብ እንደዛ፣ ዘመን ይቆጠራል ፍቅርህ እንደበዛ። መች በጎ ነገር ተገኘብኝ እኔ የእሾህ አክሊል ነኝ መንገዴ ዘመኔ፣ ያንተ ልብ ታላቅ ነው ከሰማይ የሰፋ፣ ሆነ ትኖራለ ለደካሞች ተስፋ፣ ሆነ ትኖራለ ለደካሞች ተስፋ። አላውቀውም ብዬ በካድኩት ምሽት በሚወደኝ ጌታ ታየው በስስት። ያንተ ልብ እንደዛ ዘመን ይቆጠራል ፍቅርህ እንደበዛ። የደግነት ምዕራፍ የፍቅር የምሕረት ኢየሱስ ክርስቶስ የሰማይ እውነት፣ አሰዳጁን ጠርተ አረከው ምርጥ ዕቃ፣ አለ ብርቱ መቻል ለዓለም የሚበቃ፣ አለ ብርቱ መቻል ለዓለም የሚበቃ። አላውቀውም ብዬ በካድኩት ምሽት የሚወደኝ ጌታ ታየው በስስት። የኔ ልብ እንደዚህ ያንተ ልብ እንደዛ፣ ዘመን ይቆጠራል ፍቅርህ እንደበዛ። አላውቀውም ብዬ በካድኩት ምሽት በሚወደኝ ጌታ ታየው በስስት። የኔ ልብ እንደዚህ ያንተ ልብ እንደዛ፣ ዘመን ይቆጠራል ፍቅር እንደበዛ። የተወደደ ቀን የተወደደ ዓለም ወደ አባቴ መቅደስ የተመለስኩበት፣ አንባር ቀለበትን የተሸለምኩ የተወደደ ዓለም፣ የተወደደ ቀን የተወደደ ዓለም ወደ አባቴ ፍቅር የተመለስኩበት፣ አንባር ቀለበትን የተሸለምኩበት የተወደደ ዓመት። ይህን የተወደደ ስላደረጉልኝ ብቻ እንትን ያልኩት ጊዜ እንዳላስረዝም ነው። እግዚአብሔር አምላክ ዝማሬያችንን ይቀበል።
አሜን አሜን። ዝማሬ መላእክትን ያሰማልን፣ እግዚአብሔር ያክብርልን። በወደድኩ ምንድን ነው በካድኩት ምሽት በሚወደኝ ጌታ ታየኝ በስስት፣ የእኔ ልብ እንደዚህ የአንተ ልብ እንደዛ፣ ዘመን ይቆጠራል ፍቅር እንደበዛ። እና በጌታ ምን አይነት ግጥም ነው! በጣም ደስ የሚል። በካድኩት ምሽት እዛው ኃጢአት ሰርታችሁ ምናምን እግዚአብሔርን ጌታን ክዳችሁት በስስት ነው የሚያየን እና ከኛ የሚጠብቀው አንድ ነገር ነው፣ እነሳ ለመመለስ ብቻ መወሰን። እና ልክ የጠፋው ልጅ በቃ እኔ ወደ አባቴ ቤት ብመለስ ይሻለኛል፣ እንደው ባሪያው ልሁን ብሎ ልክ መመለስ ሲጀምር እየሮጠ ወጥቶ ነው የሚቀበለው። እና ጌታ ከኛ እሱን ብቻ የሚፈልገው እና በዛችው ምሽት በስስት አየኝ በምወደው ጌታ። ያ በጣም ደስ ይላል። ክርስቶስን ዝማሬ መላእክት ያሰማልን። በጣም ደስ ይላል። ለአንተም እና ደግሞ ግጥሙንም ደግሞ ላጋሩን ለቀሲስም እግዚአብሔር ያክብርልን። በጣም ነው የምናመሰግነው። መዝሙር by the way በጣም power አለው ብዬ አስባለሁ። በጣም ዝማሬ በጣም power አለው። ስለዛ በደንብ በእኛ ክርስቲያን በደንብ ቢሰራ በጣም ደስ ይለኛል። ዝማሬ ላይ በጣም በደንብ ቢሰራ፣ በደንብ እንደዚህ በደንብ ህይወት የሚሆኑ በጣም ደስ ይላል። እግዚአብሔር ያክብርልን።
እሺ ብስሬ።
ዝማሬ መላእክትን ያሰማልን ወንድማችን። እጅግ እጅግ የሚገርም ጸጋ ነው ያለ፣ ደስ ይላል። መዝሙሩንም አሁን ራሱ ስንቴ በቀን እንደምሰማው እግዚአብሔር በጣም የሚገርም መዝሙር ነው እና እዩለት። ዲያቆን ዮሐንስ ብላችሁ ዩቲዩብ አለው ዲያቆን ዮሐንስ እዩለት፣ subscribe አድርጉለት፣ ደግፉት። በአገልግሎትም እየመጣም እንዲህ ያገለግለናል ማለት ነው።
እግዚአብሔር ያክብርልን። ያ ምንድን ነው ያልከው የዩቲዩቡን ስም?
በራሱ ስም ነው። ራሱ ቢያስረዳም የተሻለ ነው። ዲያቆን ዮሐንስ፣ ዲያቆን ዮሐንስ።
Okay፣ ከዛ ይልቅ ለእነሱ simple የሚሆንላቸው የእኔ profile ላይ የ YouTube እንትን አለች መሰለኝ፣ ምልክት አለች። እሷን ስትጫነው ያው ዞሮ ይመ